ቤተሰብ like፣ share፣ subscribe አድርጓት እቺ ከንቱ ማለት ነው። እስኪ 20,000 አስገቧት። የቀራት ትንሽ ነው፣ ትንሽ ነው የቀራት። ስለዚህ ይሄው ኬክ ቆርሳለሁ ብላ ኬኩም ሳትቆርሰው ምንም ሳትለው ሳናየው ሳንቀምሰው እስካሁን ድረስ ደርሰናል። እንኪም የ50 ብር ኬክ ብትገዛ ነበረ፣ ግን 20,000 አልገባችም እና አስገቧት። የምሬ ነው ብላችሁ እሱም የ50 ብሩ ኬክ ከወጣት ነው ሊወጣትም ይችላል ላይወጣትም ይችላል። እሷ እኮ በዱቄት ታታልለኛለች። እንትን አይላትም፣ ምንድን ነው የላትም፣ ነውር የሚባል ነገር የለም። ዱቄት ትጋግርና በዳቦ ትሸውደኝ ይሆናል። ስለዚህ ኬኩን እንድታበላን፣ አዎ እንድታበላን 20,000 K subscribe አስገቧት የቀራት።
ለዚህ ነው ህይወትን የማላምናት ማለት ነው። አዎ ለዚህ ነው ህይወትን የማላምናት። ለዚች አመዳምና ለዚች ዱቄታም ዘቦ ለምትባል ሴትዮ አድርሱልኝ። በለፈለፉ ባፍጠፉ የሚለው አባባል አሁን የሰራ ይመስለኛል። እንዲሁ እኮ ነውር የሚባል ነገር አታውቅም። ቤተሰብ የ50 ብሩ ኬክን የምትቆርስልን አይመስለኝም። እባካችሁ እንደምንም ብላችሁ ብቻ 20,000 ያስገቧት እንጂ ኬኩ እንኳ የምትቆርስልን አይመስልም አላለችም። እንዶ ራስሽ ቃል ገብተሽ እንዶ ቃልሽን አውቶማቲክ ፍርስ ታደርጊዋለሽ። ዛሬማ እቺ ዱቄታምና እቺ ዘረጦ ዝርጥርጥ እሄድባታለሁ። ቤተሰብ ምንም ማድረግ አይቻልም፣ እሄድባታለሁ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ የመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እቺ ዱቄታምና አመዳም ዘረጦ ዝርጥርጥ የሆነችው ጓደኛዬ የዘቡ ቪዲዮ ነው ማለት ነው። ትላንትና በስራ ተጨናንቄ ሳላንዘራጣ አምልጦኝ ዘቡዬ ቪዲዮ ሰራችልኝ ማለት ነው። እና ምናለች ይቺ አመዳም ዱቄታም የሆነች subscribe አድርጓት እባካችሁ 20,000 አስገቧት። ኬክ ቆርሳለሁ ብላ ነበረ። ኬኩ እንኳ የምትቆርስልን አይመስለኝም። ከቆረሰችም የ50 ብር ኬክ ነው። ነገር ግን ነውር የሚባል ነገር ስለማታውቅ በዱቄት ነው የምታታልለን ብላ እርፍ። ታዲያ በዚች ሴትዮ አሁን በሄድባት ራሱ እንዶ ኩነኔ የሚባል ነገር አለ በዚች ሴትዮ በሄድባት ማለት ነው። እናንተ ቀለምዬ አንቺ ብቻ 20,000 ግቢ እንጂ እኔ ነኝ ኬክ የምቆርስልሽ ብላ ቃል ገባችልኝ ማለት ነው። እውነቴን ነው። እኔ ልሙትላችሁ፣ ይኸው ጠይቋት። እኔ አይደለሁም ቃል የገባሁልሽ ብላ ግግም ብላብኛለች ማለት ነው። አያችሁ አይደለ? አንዳንዴ ዩቲዩበሮች እኮ የሆነ ነገር ሲነገራቸው ወይም ደግሞ የሆነ ነገር ሲባሉ ካሜራ የሚደቅኑት ለካ ያለ ምክንያት አይደለም። ቤተሰብ አሁን ካሜራ ያለ መደቀኔ እንዲያው ቪዲዮ ባለመቅረጼ እንዶ ተናደድኩ ቤተሰብ፣ እንዶ ተበሳጨው። እኔ ልሙትላችሁ። አሁን ባትበሳጭ ነበር ቀለምዬ የሚገርመው የምትሉም እኮ አትጠፉ። እውነቴን ነው ብትሉኝም አይገርምም። እንዲሁ ምን አለበት ቃል ስትገባልኝ ወይ እንፈራረም ወይም ደግሞ እስኪ ቪዲዮ ልቅረጽሽ ይችን ቃልሽን እንዳታፈርሽ ብዬ እንዶ በዛን ሰዓት ውልብጤ ራሱ ባዋውላት ምን ነበረበት ለዚች ዘረጦና ዝርጥርጥ ማለት ነው። ቀለም በርቺ፣ ልክ 18 17 ስገባ ቀለምዬ በርቺ፣ መስራት አለብሽ፣ ጠንክረሽ በርትተሽ ስሪ። አሁን 20,000 ከገባሽ እኔ ነኝ እኔ እህትሽን 20,000 ከገባሽ እንዶ በዩቲዩብሽ ሎጎ ኬክ ማሰራልሽ እኔ ነኝ ብላ እርፍ። 20,000 ከገባሽ እኔ ነኝ አለች ማለት ነው። ይኸው ይኸው ቤተሰብ ይኸው መግባቴን በቃ መግባቷን አይቀርም ይቺ ልጅ ዳር ዳር ብላለች። ስለዚህ ቃሌን ማፍረስ አለብኝ ብላ ትናንትና በሰራችልኝ ቪዲዮ ይቺን አመዳም 20,000 ያስገቧት እባካችሁ ኬኩ ቆርሳለሁ ብላ ነበር ብላ ካደች ካደች። ቤተሰብ ለዚች ካዲ ምን ብድልላት ነው? እንዶ ብሶታችን የውስጣችን የሚወጣለን ማለት ነው። እስኪ ባካችሁ ውለታ ዋሉልኝ ቤተሰብ፣ እንዶ ትልቅ ውለታ ዋሉልኝ። እንዶ ስሞትላችሁ፣ እንዶ ስቀበርላችሁ እኔንም 20,000 አስገቡኝ። በቃ እኔንም 20,000 አስገቡኝና ዘቡዬንም ውዷ እህቴንም 10,000 አስገቧት። አዎ እንገረም እስኪ እስኪ ሁለታችን አሁን እኔን 20,000 ዘቦን 10,000 ማስገባት አቅቷችሁ ነው ቤተሰብ፣ አቅቷችሁ ነው። ባለ በሌለ እኮ ነው። እንዶ ፈልጋችሁ ፈላልጋችሁ ታዋቂ ዩቲዩበሮች ወይም ከታዋቂ ዩቲዩበሮች የሚመጡትን 30,000 20,000 በአንድ ቀን በአንድ ቪዲዮ የምታስገቧቸው ማለት ነው። እኔ አንድ ምንድን ነው 160 ቪዲዮ ነው የሰራሁት። አዎ እንደዛ ነው የሰራሁት። ዘቡዬም ወደ 800 ነው 900 ቪዲዮ ሰርታለች። እስካሁን ግን 10,000 አልገባችም። እኔም እስካሁን ድረስ 20,000 አልገባሁኝም። ዩቲዩብ ከጀመርኩ ስንት ዓመቴ ነው? እውነቴን ነው የምላችሁ 5,000፣ አረ ቀለም ቀስ 5 ዓመት ማለት ነው። 5 ዓመት በሙሉ 20,000 ሳልገባ እንዱ ስቀመጥ አላሳዝናችሁ? ታዲያ ምንድን ነው አሁን ቃል ምገባላችሁ ማለት ነው። ይቺ ከንቱ ማለት ነው። ይቺ አመዳም፣ ይቺ ዱቄታም ዘቦ የምትባል እንግዲህ ቃሏን አፍርሰዋለች ማለት ነው። ቃሏ እጥፍ አለች ማለት ነው። አዎ ትንሽ ነው የቀረኝ፣ 20,000 ልሞላ ትንሽ ነው የቀረኝ ማለት ነው። ባለ በሌለ subscribe አድርጋችሁ 20,000 አስገቡኝ። የዘቡዬንም የ YouTube channel subscribe አድርጋችሁ 10,000 አስገቧት። ይቺ ከንቱ እኔ ራሴ ኬክ እገዛላታለሁ ለእሷ ማለት ነው። እኔ ራሴ ኬክ እገዛላታለሁ። ለእኔ እጥፍ አድርጋ ብታጥፍም እኔ ደግሞ ታሪክ እሰራላታለሁ፣ ታሪክ እሰራላታለሁ። ገንዘብ አይወጣትም። እሷ እኮ ገንዘብ ስትባል ያማታል። ኬክ አትገዛም። እንዲህ ባያመኝ ነበር የሚገርመው። እንዴት አያመኝም እናቴ? ገንዘብ ሲባልማ እንዲሁ የሌለ ብርድ ብርድ ይመጣብኛል፣ የሌለ ራስ ምታት ይመጣብኛል፣ የሌለ በቃ ያበሳጨኛል፣ ብሶት ብሶት ይለኛል ስለ ገንዘብ ሲወራ ማለት ነው። ዲዘቡዬ ማነኝና እናቴ እና የሰራሁበት ገንዘብማ ያላግባብ እንደው ሳጠፋ እውነቴን ነው የምልሽ፣ እንደነገርኩሽ ነው። ብርድ ብርድ ይለኛል አልኩሽ። ራስ ምታት ትኩሳት ይመጣብኛል ማለት ነው። እንዱ የፈለገው ነገር ይምጣ። አንቺ 10,000 ከገባሽማ እንዱ የፈለገው ይምጣ፣ ያበጠ ይፈንዳ፣ ኬክ በስምሽ ነው ማሰራልሽ። ምንም ማድረግ አይቻልም። ይኸው በተመልካቾች ፊት ቃል ገብቻለሁ። አንቺ ቃልሽን ብታፈርሽም ያንቺንም የኔንም ኬክ አንድ ላይ ይሰራል ማለት ነው። እና ቤተሰብ እባካችሁ challenge ጀምሩልን። በቃ ለእኔና ለዘቡዬ ታሪክ ስሩልን። እውነቴን ነው የምላችሁ እስከ ዛሬ ድረስ እኔን 20,000 እሷን 10,000 ያለማስገባታችሁ በጣም ነው የምታሳዝኑት ማለት ነው። በጣም ብዙ ቤተሰቦች አላችሁን፣ ግን subscribe ሳታረጉ ነው የምትከታተሉ ማለት ነው። ለምን እንዲህ ለምን የ YouTube channel ራሱ ለሚሸጡ subscribe ታደርጋላችሁ፣ ለሚሸጡት ማለት ነው። እኛ ግን ለምንሰራበት ከእናንተ ጋር የሆነ ፍሬ ነገርን ወይም የሚያዝናናችሁ ነገር እንኳን ባንሰራ በማዳን ኩሽና ሆነን ተጨንቀን ተጠበን እንሰራላችኋለን፣ እንፈተፍትላችኋለን። ታዲያ ምን አለበት እኛ subscribe ብታደርጉ፣ እኛን የማዳን ቅመሞች ብታበረታቱ ምንድን ነው ችግሩ? እኛ እኮ ከማዳን ኩሽና እስከምንወጣ ድረስ እንዲሁ ከስደት እስከምንወጣ ነው በሰውን ቪዲዮ በሰው idea የምንሰራው ማለት ነው። እኛ ከስደት የወጣን ቀን አገራችን የገባን ቀን እንዲሁ እናንተን የሚያስተምር እናንተን የሚያዝናና ብዙ መልካም ስራዎችን እንሰራበታለን። ታዲያ ይሄን ስራ እንድንሰራበት ደግሞ የእናንተ እገዛ ያስፈልገናል ማለት ነው። ወይስ አንድ ወንድ ልጅ ከጎናችን አንጠልጥለን ተቃቅፈን መምጣት አለብን? No፣ እኔ subscribe ጥንቅር ብሎ ይቀራል እንጂ እንደዛ አላደርግም፣ እንደዛ አላደርግም። እውነቴን ነው። እናንተ እንደዚህ አይነት ሰዎች ናቸው የሚመቻችሁ ማለት ነው። እና እባካችሁ subscribe አድርጉን። እውነቴን ነው የምላችሁ። ለዚች አመዳምና ለዚች ዱቄታም ለዚች ዘረጦና ዝርጥርጥ አድርሱልን። በቃ አድርሱልኝ። ለምንድን ነው ቃል ገብተሽላት ለቀለሟ የካድሻት ለምንድን ነው ብላችሁ እስኪ ጠይቁልኝ። ይቺ ዘረጦ ዝርጥርጥ ማለት ነው። ጠይቁልኝ። ሰው እንዴት ይክዳል? ተናግሮ እንዴት አንደበቱን ያጥፋል? ከዛ በኋላ ቪዲዮን ሰማሁኝና ኧረ ዘቦዬ ጓደኛዬ ምን ነው ምን ነክቶሽ ነው? ምን ነክቶሽ ነው? በአንድ ድንጋይ ምንድን ነው በአንድ ምላስ ሁለት አይነት ቃላት እንዴት ነው ስላት፣ አይ ቀለም ተሳስተሽ ነው ጆሮሽን ጭው ብሎብሽ ነው እንጂ እኔ ኬክ ገዛልሻለሁ አላልኩኝም። ኬክ ገዛለሁ ያልሽው አንቺ ነሽ ብላ እርፈ ጭራሽ ልታናድደኝ ልታበሳጨኝ፣ ማታማ ደም ግፊቴም ስኳሬም ተነሳብኝ። أعوذ بالله من الشيطان الرجيم ሁለቱም የለብኝም። ብቻ ከየት እንደመጣብኝ አላቅም። አበሳጨኝ፣ አወራጨኝ አልኳችሁ። እንዴት ቃልሽን ታጥፊያለሽ ብዬ ተናድጄ። እናም ቤተሰብ በቃሌ እንድገኝ በዱቄት ነው የምታታልለኝ ያለች ሴትዮ ታሪክ መስራት አለብኝ። እና ቤተሰብ ሁለታችንም subscribe አድርጉኝ። እወዳችኋለሁ። በጣም ነው የምንወዳችሁ። አዎ ቻው፣ ደህና ዋሉልኝ። አዎ ደህና ዋሉ። Bye።